የአክሱም ፍርድ ቤት የሂጃብ ክልከላ ውሳኔን በጊዜያዊነት አገደ። የአክሱም ትምህርት ቤቶች በሙስሊም ሴት ተማሪዎች ላይ ያሳለፉትን የሂጃብ ክልከላ የከተማዋ ከፍተኛ ፍርድ ቤት በጊዜያዊነት እንዲታገድ ወስኗል። በተመሳሳይ የትግራይ ክልል ትምህርት ቢሮ በ159 የከተማዋ ሙስሊም ሴት ተማሪዎች ላይ ትምህርት ቤቶች የጣሉትን ክልከላ እንዲነሳ መወሰኑን አስታውቋል። ዝርዝሩን ሙሉጌታ አጽብሃ።
ዛሬ ጥር 8 ቀን 2017 ዓ.ም የትግራይ ክልል ትምህርት ቢሮ ለአክሱም ከተማ የትምህርት ጽሕፈት ቤት በጻፈው ደብዳቤ በሂጃብ ክልከላ ምክንያት ከትምህርት ገበታ የቀሩ ሴት ሙስሊም ተማሪዎች ወደ ትምህርት ገበታ እንዲመለሱ ወስኗል። የክልሉ ትምህርት ቢሮ በደብዳቤው ከክልከላው በፊት በነበረ የአለባበስ ስርዓት ተጠቅመው ወደ ትምህርት ቤት እንዲገቡ መወሰኑን ነው ያስታወቀው። ችግሩን በዘላቂነት ለመፍታት ከማህበረሰብ ጋር በመነጋገር ላይ እንደሚገኝ የገለጸው ቢሮው መመሪያ ተዘጋጅቶም ወደ ትምህርት ቤቶች እንደሚላክ አስታውቋል። በዚህም ምክንያት ተማሪዎች ትምህርት እንዳይስተጓጎሉ በማሰብ ወደ ትምህርት ቤት መመለስ ይገባቸዋል ብሏል። በትግራይ ክልል አክሱም ከተማ የሚገኙ 159 ሴት ሙስሊም ተማሪዎች እምነቱ የሚያዘው ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ ተከልክለዋል ሲል የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ከ2 ሳምንት በፊት ገልጾ ነበር። በዚሁ ምክንያት ጉዳዩ ወደ ፍርድ ቤት ስለወሰደው የአክሱም ከተማ ከፍተኛ ፍርድ ቤት ከትላንት በስቲያ ማክሰኞ ጥር 6 ቀን 2017 ዓ.ም በዋለው ችሎት ትምህርት ቤቶቹ ባስተላለፉት የአስተዳደር መመሪያ መሰረት ሴት ሙስሊም ተማሪዎች ከትምህርት ገበታ ውጭ መሆናቸው ከቀረበው ክስ መረዳቱን በመግለጽ ክልከላው በተማሪዎች ላይ የማይመለስ የመብት ጥሰት ሊያስከትል ስለሚችል ታግዶ እንዲቆይ ፍርድ ቤቱ መወሰኑን አስታውቋል። ፍርድ ቤቱ ለአክሱም ከተማ ትምህርት ጽሕፈት ቤትና ክልከላ አድርገዋል ለተባሉ አክሱም ሁለተኛ ደረጃ፣ አብርሃ አጽብሃ አንደኛ ደረጃ፣ ወርዒ ሁለተኛ ደረጃና ክንደያ አንደኛ ደረጃ ትምህርት ቤቶች በጻፈው ደብዳቤ ክልከላው እንደታገደ አስታውቋል። የትግራይ ክልል እስልምና ጉዳዮች ምክር ቤት ጠበቃ አቶ ፍቅረ ገብረ ሕይወት ለአሜሪካ ድምፅ እንደገለጹት ፍርድ ቤቱ ትምህርት ቤቶቹ በመጪው ጥር 16 ቀን 2017 ዓ.ም ወደ ፍርድ ቤት ቀርበው ቃላቸው እንዲሰጡ ትዕዛዝ አስተላልፈዋል ብለዋል። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።
ሐማስ በጋዛ ለተፈጠረው የተኩስ አቁምና የታጋቾች መለቀቅ ቁርጠኛ መሆኑን ዛሬ ሐሙስ ተናገረ። ሐማስ ይህን ያስታወቀው የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ታጣቂዎቹ ከተወሰኑ የስምምነቱ ክፍሎች እያፈገፈጉ ነው ሲሉ ከከሰሱ በኋላ ነው። ከኔታንያሁ ጽሕፈት ቤት የወጣው መግለጫ ሐማስ በመጨረሻ ደቂቃ ያልተገባ ጫና በመፍጠር በስምምነቱ ያለአግባብ ለመጠቀም እየሞከረ ነው ብለዋል። እስራኤል በታጋቾቹ ምትክ የትኞቹን እስረኞች አሳልፋ እንደምትሰጥ ትወስናለች ከሚለው ስምምነት ማፈግፈግ መፈለጉን ጽሕፈት ቤቱም ገልጸዋል። የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር የሀገራቸውና የዩክሬንን ግንኙነት የሚያጠናክር የ100 ዓመት ስምምነት ለመፈራረም ዛሬ ሐሙስ ኪቭ ገብተዋል። ጠቅላይ ሚኒስትሩ ወደ ኪቭ የተጓዙት ተመራጩ የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሀውስ ከመመለሳቸው በፊት የሩሲያ ሰው አልባ አውሮፕላኖች ጥቃትና የጦር ሜዳ ውጥረቶች እያየሉ በመጡበት በዚህ ወቅት ነው። በጠቅላይ ሚኒስትሩ ጉብኝት ወቅት በኪቭ ከፍተኛ ፍንዳታና የአየር ጥቃት ማስጠንቀቂያ ደወል ሲጮህ ተሰምተዋል። ባለፈው ዓመት ሐምሌ ወር ውስጥ ስልጣን የያዙት ስታርመር ወደ ዩክሬን ሲጓዙ ይህ የመጀመሪያ ጊዜያቸው ሲሆን የተጓዙትም የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ትራምፕ በሚቀጥለው ሳምንት አስተዳደራቸውን ከመጀመራቸው በፊት ከዩክሬን አጋሮች ጋር በተከታታይ እየተነጋገሩ ባሉበት በዚህ ወቅት ነው። ስምምነቱ የመከላከያ፣ የጦር ሜዳ ቴክኖሎጂና ወደ ውጭ በሚላከው እህል ክትትል ላይ ያተኩራል። ስታርመር ለዩክሬን መልሶ ማቋቋሚያ የ40 ሚሊዮን ፓውንድ እርዳታ ይፋ አድርገዋል። ብሪታንያ እንደ አውሮፓ አቆጣጠር ከ2022 ጀምሮ ለዩክሬን የ12.8 ቢሊዮን ፓውንድ እርዳታ ሰጥታለች። ዘገባው የኤኤፍፒ ነው። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የፍሎሪዳ አቃቢ ሕግ አሽሊ ሙዲ ለውጭ ጉዳይ ሚኒስትርነት የታጩትን የሴናተር ማርኮ ሩቢዮን የምክር ቤት መቀመጫ እንደሚወስዱ የፍሎሪዳ ሀገረ ገዢ ሮን ዴሳንቲስ ዛሬ ሐሙስ አስታወቁ። ሙዲ በምክር ቤት ውስጥ ፍሎሪዳን በመወከል ሁለተኛዋ ሴት ይሆናሉ። እንደ አውሮፓ አቆጣጠር በ2018 የክፍለ ግዛቲቱ ከፍተኛ የሕግ አስከባሪ ሆነው የተመረጡት ሙዲ ለመራጮች ለአቃቢ ሕግነት እንጂ እንደ ፖለቲካ ሰው ሆነው እንደማይወዳደሩ ተናግረው እንደነበረ ተጠቅሰዋል።
ሙዲ ከፍሎሪዳ ሀገረ ገዢ ዴሳንቲስ ጋር በኮቪድ-19 ወረርሽኝ ወቅት የፌዴራሉ መንግስት ለወረርሽኙ ቻይናን ተጠያቂ እንዲያደርግ በመወትወት የፖለቲካ ሰብዕናቸውን ያሳደጉ መሆናቸው ተመልክተዋል። ሙዲ በክፍለ ግዛቲቱ ለኃላፊነት ከመወዳደራቸው በፊት የፌዴራሉ አቃቢ ሕግ በመሆን አገልግለዋል። በኖርዌይ የቬኔዙዌላ ኤምባሲ የተፈጸመው ዝርፊያ እየተመረመረ ነው። የኖርዌይ አገር ውስጥ የስለላ አገልግሎት ማንነታቸው ያልታወቁ ወንጀለኞች ያላቸው ኦስሎ የሚገኘውን የቬኔዙዌላ ኤምባሲ ንብረት ካወደሙና ከዘረፉ ከአንድ ቀን በኋላ ምርመራ መጀመሩን አስታውቋል። የቬኔዙዌላ ባለስልጣናት ለጥቃቱ የፋሽዝም ፖለቲካ አራማጆች ያሏቸውን ተጠያቂ አድርገዋል። የቬኔዙዌላ ውጭ ጉዳይ ሚኒስትር ያቫን ጊል በድርጊቱ የተተረማመሰውን የኤምባሲ ጽሕፈት ቤት የሚያሳዩ ሶስት ምስሎች በኢንስታግራም ገጻቸው ላይ አስፍረዋል። የውጭ ጉዳይ ሚኒስትሩ በኖርዌይ ኦስሎ የሚገኘው ዋናው የዲፕሎማሲ መስሪያ ቤታችን በፋሽስት አካላት ተወሯል፣ ወድሟል ብለዋል። የቬኔዙዌላ ፕሬዚደንት ኒኮላስ ማዱሮ ባለፈው ሳምንት ለሶስተኛው የስልጣን ዘመን ቃለ መሐላ ፈጽመዋል። ተቃዋሚዎች ግን በሐምሌ ወር በተካሄደው ፕሬዚደንታዊ ምርጫ እንዳሸነፉ መናገራቸው ተቀጥለዋል። አድማጮች፣ ለምሽቱ የተመደበው የዜናው ክፍለ ጊዜ በዚሁ ተጠናቋል። ከቀሪዎቹ የሐሙስ ምሽት ዝግጅቶቻችን ጋር ስመኝሽ የቆየ ትጠብቃችኋለች።